እሷ ደግሞ ምን አለች? እንደዚህ ብላ ስትጠይቃት እኔ እያንዳንዱ ኬት አግኝቼ ነው ማውራት የምችለው ስትል፣ ማውራት አይደለም ሚዲያ ላይ ማንንም ሰው ማውራት አትችይም፣ block ማድረግ፣ የሚሳደቡትን የእሷ ደጋፊ ላልሆነ block ማድረግ።
አሁን አይደለም፣ በቃ ቀላል ነው ይሄ ነገር። ተይ፣ እችኛዋ ከሆነች ጨረቃዬ፣ እችኛዋ ሰላም ከሆነች ቀላል ነው። እችኛዋ ሰላም ታጠፋለች። አሁን በእርግጥ ማለት የዛን ጊዜ ሀይሚ እንደዛ ሆና የነበረበትን ፎቶ አትፖስቱ፣ እኛ ለምናችን ነው ምንፖስተው ብለን ነበር አይደል እንዴ? እንደዛ የሆነችበት የሳቀችበት ስንት ፎቶ እያለ ለምንድን ነው ያንን ምንፖስተው ብለናል። በቃ አሁን ችግር የለውም። ዞሮ ዞሮ ጨረቃዬ ሰላም እችኛዋ የኛዋ ከሆነች ታጠፋለችም ባታጠፋም ከዚህ በኋላ አስባበት ላይሆን ይችላል እንደዛ comment ላይ ስትሰጥ የነበረው ማለት። ስለዚህ ተረጋግታችሁ እሷ ታጠፋለች። እችኛዋ ሰላም ከሆነች ትሰማለች፣ ታስተካክላለች።
እሱ ችግር የለውም። አንዴ ተፖሰተ እኮ በቃ ተደረገ፣ ሆነ፣ አንዴ ሆኗል። ግን አዎ ለሚሳደቡትን ግን በቃ የጨረቃ family ነኝ ያለ ሁሉ ለተሳዳቢዎቹ mention አታድርጉ። Mention በምታደርጉ ሰዓት ይብስባቸዋል እንጂ ምንም እንትን የሚሉት ነገር የለም። መልሰው ነው የሚሳደቡት።
Viral እንዳይወጣ ማድረግ ነው። አዎ፣ አሁን ምንም የሚወራም ነገር የለም። ሰላምዬ አንቺ ከሆንሽ ማለት ልንገርሽ፣
የኢሞ ቁጥርና የዋትስአፕ ቁጥር ላክቼ ነው የመጣሁት ለአንቺ ማለት ነው። በውስጥ እናወራለን። በቃ ዘጋለሁ። ችግር የለም። በቃ እኔ እኮ ምን በጣም ነው የምወድ።
አዎ ሰላም ችግር የለባትም። ነገር አብርዱ። ሰላም እችኛዋ ሰላም አልመሰለችኝም። እኔ ያችኛዋ የምትሳደበዋ መስላኝ ነው እንጂ እችኛዋ ሰላም ከሆነች
እኔ ሀይሚን እወዳለሁ ያለ አንድ ሰው ሀይሚን እወዳለሁ እስካለ ድረስ የመጣውን ሁሉ መጋፈጥ አለበት። አሁን ሰላም አውቃለሁ።
እሺ እኔ ምን ላድርግ? እኔ ቆይ አንድ ስሙ፣ እኔ ያኛው እየሰደበኝ ያለው ሁሉ ልጆች የት አገኘ አወራለሁ ብለሽ ነው ታስባለሽ?
አልኩሽ እኮ የኔ ማር።
አውሬ አይደለም ውድዬ፣ አላጠፋ። አሁን በነገራችን ላይ ማለት አንቺ ዝም ማለትሽ ጥፋት ያደረገብሽ ያው ለአንዳንድ ለእንትን ነው እንጂ በእርግጥ ማለት እኔም ገብቻ አይቼዋለሁ። ለሁሉም መልስ እኔም ጋር አለ። እኔም ቤት አሁን ለምሳሌ በምፖስተው ላይ ሁሉም ይረግጣል፣ የፈለገውን ይጽፋል፣ የፈለገውን ያንቋሽሻል። ስቀሽን ብታልፊ እሱ ተንኮል ለማሰብ ሳይሆን ቢያንስ ሰላም ከዚህ በኋላ ማለት እንደነዚህ አይነት ቤቶች ሲሰድቡ ሀይሚዬን እንኳን የሰደበ ቤት ከሰማሽ አትግቢ፣ በተአምር አትግቢ። በቃ አላስፈላጊ ናት። ሀይሚዬን ብቻ አይደለም ብሩኬን፣ ይኸውልሽ ልንገርሽ፣ ብሩኬን ማይወዱበት አውቄያለሁ።
እንደዚህ አይነት ቤት አይደለም
አውቄያለሁ።
አንድ ቪዲዮ የሚ ቪዲዮ ሰርቻለሁ አይደል? ያው ብዙ ልጆች እየሰደቡኛል። ብዙ ልጆች ያው ሌላ ሌላ ነገር እያወራኝ ልጆች አሉ። እኔ ይሄ ልጆች ሁሉ አንብቤ አለሁ። እኔ ስልክ አይደል እንደ ያለው እኔ አንብቤ ጨርሼ ነው የገባሁት። ግን እኔ ያኛውን ልጆች ሁሉ ይሄ ሙሉ ከየት አገኛለሁ?
ከየትም አታገኝም።
እንዴት መልስ ይሰጣሉ?
እኛ አሁን ጥፋታችን ምን መሰለሽ፣ አንቺም እኛም ሁላችንም ጥፋታችን እሱም ፎቶ ምንድን ነው ብለን የ post ነው። እኔ የተናደድኩት ልንገርሽ፣ በቃ እንደዛ ሆነ የመጣችበትን ፎቶ ባንፖስተው ደግ ጥሩ ነበረ። አንድ የተሳስተን ደግሞ ተፖስቷል አይደለም? በቃ ለዛ ነገር ከዚህ በኋላ ግን ሀይሚን የሚሰድብ ሰው ብሩኬን ይወዳል ማለት አይደለም። ብሩኬን የሚሰድብ ሰው ሀይሚን ይወዳል ማለት አይደለም። ስለዚህ እንደዚህ እያንዳንዱን ከፋፍሎ በሚሰደቡበት ቤት ላይ አንቺም አትገኚ። የሆነ ነገር ሲጀምር ወርደሽ ውጪ ያለ ምክንያቱም ከዛው እዛ ቤት ላይ መጠራትሽ አይቀርም፣ ሰላም ነበረሽ መባልሽ አይቀርም። ስለዚህ እንደዚህ ራስሽን ጠብቂ። ሌላ ነገር private አርጊ፣ ችግር የለውም። እንዳደለች private አርጊውና ውጪ፣ ምንም ችግር የለውም። ይሄ የሚያጋጭ ነገር አይደለም። መልሳችሁ እዚህ guest ላይ ጨረቃዬ ከሰላም ጋር መልሳችሁ guest ላይ እንዳትነጋገሩ።
እናንተ ለቪዲዮ ነው እንደኝኝኝኝ የምትሉት፣ እኔ ደግሞ ሌላ ነገር ተፈጥሮ ነው ብዬ
አይደለም፣ በራሳችን ጉዳይ ነው ሱሱ። በእርግጥ ስለሚዋደዱ ነው። አይ
Comment የማይኮምት አለ እንጂ ደግሞ እናንተ
Comment አይደለም።
አንደኛ አለመቦሰቱ ተቦሰተ ደግሞ
አታንብቢ፣ ርዕስ ዝጉ፣ ሱሱ ሱሱ ዝጉ ዝጉ ዝጉ። አይ ይሄ ርዕስ የሚወራ አይደለም። መጀመሪያ ሰላምን ስለምትቀርባት ነው ጨረቃ የተቆጣቻት። ለምን ተፖሰተ ሲጀምር ነው። ምክንያቱም ጨረቃዬ ስለምትቀርባት ልንገርሽ፣ ጨረቃና ሰላም ይቀራረባሉ። እኔና ሰላምም እንቀራረባለን። ስለዚህ እንደዚህ አይነት ፎቶ እንዳይ post አትፖስቱ፣ ሀይሚ እንደዚህ የሆነችበትን ፎቶ አትፖስቱ ተባብለን ስለነበረ ስለፖሰተች ነው እንጂ ስለ commentator ኦች ብቻ አይደለም። አዎ ጎበዝ። በቃ ለማንኛውም እናንተ አትጣሉ። Guest ላይም ስለዚህ ነገር ማውራት አይጠበቅም።
የሚያጣላ ነገር
አሁን ተሳስቻለሁ። ጨረቃ እንዴት አሁን ተሳስቻለሁ። ከዚህ በኋላ በቃ።
አዎ ጎበዝ። በቃ ጨረቃ
ማያ።
በቃ ተይው በቃ እርሹ ሲጀምር እሺ። እኔ ያችኛዋ ሰላም መስላኝ ነው እንጂ አንቺ እንኳን ችግር የለውም።
ጨረቃ ያስለን በእንደዚህ ነገር መናደድ የለብሽም። ሰው ማድረግ አለብሽ። አንደኛ ከተፖስተ ቦሰተ ነው خلاص normal ነው። ላይ ነገር comment ላይ እኮ ሰው የመሰለውን ነው የሚጽፈው። በእነዛ ሰዎች ደግሞ መናደድ አይገባሽም።
Comment ላይ አይደለም ሱሱ አልገባሽም። እኛ አን post ተባብለን እንዳይ post ሀይሚ እንደዚህ ያዘነችበትን ፎቶ አት post ቱ ተብሎ ለምን ሰላምዬ ፖሰተች ያለችው ስለምትቀርባት መጀመሪያ ለምን ተፖሰተ ነው ማለቷ እኮ እሷ አን post ተባብለን ነበረ። እየሳቀችበት ፎቶ እያለ ጨረቃዬ ሀይሚ ታማ ከመጣች ቀን ጀምሮ የሀይሚን የታመመችበትን እኛም ጋር ሆና የታመመችበትን ፎቶ አትፖስቱ፣ እኛ ምን ቀርባችሁ ቢያንስ ይሄን ደስ አይልም። በቃ ስናያትም የእሷን ወኔ ጥንካሬ ነው እንጂ ሀይሚም ስታየው ደስ የማይል ነገር አናርግ ስለተባለ አለችሽ እንጂ normal ነው ይሄ ነገር። በነገራችን ላይ ዝጉ
ያንን ነገር እኔ አልሰማውም። ከማን
በቃ ሰላም አንቺ ከሆንሽ ችግር የለውም ውዴ።
ሰላም፣ እኔ በውስጥ አወራሻለሁ። خلاص።
በቃ ጎበዝ። ሁለት guest ላይ ወጣችሁ እኝኝ አትበሉ። ደህና ዋሉ።
ያኛውን ነገር እንዴት ሆነ እናንተ?
ነገርሽ ይጥፋ።
ጨረቃ ወጥተሽ ደውይ። ገላኔ welcome። አንቺ ገደል ግቢ ከፈለግሽ። እኔ ጋር ትመጣለች።
እኔ እኮ እግዚአብሔርን እኮ ምን
እኔ ምን ላድርግ? እሺ ጨረቃ፣ እኔ ምን ላድርግ? ይሄ ሁሉ ሰዎች እኔ የማን ቤት ገብቼ ያወራለሁ ብለሽ ነው እንዴ? ቲክቶክ አይደል እንዴ? ሌላ
አንቺ block ማድረግ ትችያለሽ፣ block ማድረግ ትችያለሽ። ያማታል እንዴ እቺ?
እሺ block አደርጋለሁ።
እነግርሻለሁ።
የኔ ውድ።
እንደ ሲጀምር ልክ ነን የምትሉ ሰዎች እኮ እኔ በጣም ግራ እያጋባችሁኝ ነው።
ጨረቃ ቲክቶክ እኮ ነው። እኔ ምን ላድርግ? ብዙ ህዝብ ነው እኮ ያለው ቲክቶክ ውስጥ እንዴ።
አይደለም አንቺ ማለት ነው አንቺ አይደለም። እኔ እኮ ጠየቅኩሽ፣ አንቺ follow ነው የምትፈልጊው ወይስ ትክክለኛ audience ነሽ ነው ያልኩሽ። እኔ follow የሚፈልግ ሰው ነው እንደዚ አይነት comment ሲጻፍ ዝም የምትዩ፣ አንቺ follow ፈላጊ ነሽ በቃ ብዬ ነው እኔ የወሰንኩት። ገባሽ?
እኔ እኮ እኔ ዝም አልኩት ለምን መሰልሽ? እኔ ይሄ ሁሉ ሰዎች ከየት አገኛለሁ ብዬ በቃ እኔ አንብቤ ጨርሼ ነው የገባሁት። ሲጀመር እኔ አውቃለሁ። እሺ ይሄ ሁሉ ልጆች ከየት አገኘ ያወራለሁ ብለሽ ነው? እሺ እኔ እኮ ግራ ገብቶኝ እኮ ነው ዝም አልኩት።
ስሚ፣ block ማድረግ ትችያለሽ፣ ወይም ደግሞ ቪዲዮሽን private አድርጊ።
ቋንቋችሁ ምንድን ነው እንዴ? ምንድን ነው የምታወሩት? ቋንቋችሁ አማርኛ ነው? ፈጣሪ ትዕግስቱን ስጠኝ።
አይደለም። ጃኒ ደግሞ አትረብሽኝ። እግዚአብሔር እኔ በጣም ነው የተናደድኩት።
በቃ በውስጥ እናወራለን። ሁሉም ነገር አረጋለሁ። በቃ የምን ላድርግ? ግራ ገባኝ እኮ ፖ።
ለምንድን ነው ቤት የሰው የማያስገባው? ነገ አንቺ ቆንቆሮላ ማለት ነው።
ገላኔ ለምን ወጣች?
ኔትወርክ ነው እያስወጣቸው ያለው ልጆቹ። እሺ ብርዬ፣ እሺ። ዝምታዬ እየሳብኩሽ ነው እኮ።
አንድም ቀን ክፉ ቃል ባፌ አይወጣም።
እሺ ነይ ግቢ። Guest ላኩልኛ፣ እየገባችሁ አይደለም እኮ።
ሰላም ቤተሰብ እንዴት ናችሁ?
እንዴት ነሽ? ሰላም፣ እንኳን ደህና መጣሽ።
አለሁ እግዚአብሔር ይመስገን። ምን አዲስ አለ?
ምንም አዲስ የለም። ነው ገላን ነይ ግቢ። ወይኔ ዋንዴ ያለች ምንም አዲስ ነገር የለም ውዴ።
ቡራ ፓስፖርት ይዞ ምናምን ቅንብር ነው ወይስ እውነት ነው?
አሽቃባጮች አውቀው ነው። እኔ ፈልጌ ፈልጌ እኮ ነው ደክሜ ዝም ያልኩት
እኮ። እኔም እኮ ቲክቶክ፣ ኢንስታግራም ምንም ሁሉም ገባው የለም።
ተይ አንቺ፣ ሁላችንም ታመናል። በዚህ ሰዓት አንድ ደህና የሚያስብ ሰው የለም። ኦዮ ዮ እኔማ እግዚአብሔር አንቺ እኔ የሆነ ነገር ካየሁ በቃ ያንቀጠቅጠኛል፣ እናደዳለሁ። እግዚአብሔርን ፈጣሪ ትዕግስቱን ስጠኝ። በተለይ እኔ እነዚህ ሁለት ልጆች የሚነካ ሰው
ሰላም ይፍጠሩ። ስራችንን እንስራበት።
ልንገርሽ ጃኒ፣ የእኔ እናት እንዴት ነሽ? ተሽሎሻል? ፈጣሪ ትዕግስት ስጠኝ። ቆይ ምን ሆናችሁ ነው? ፍቅር
ወይ የኔ ውድ እንዴት ነሽልኝ? ገላኔ የኔ ፍቅር የኔ ውድ ነገር ማለት ነው። ወላሂ
ተሽሎሻል?
አልሐምዱሊላህ አሁን በጣም ደህና ነኝ። ወላሂ ደህና ነኝ። እሺ የኔ እናት ግን ዋትስአፕ አልገባም። እሺ ይቅርታ የኔ ውድ።
ችግር የለም። ምን ከኛ ይሄ ይጠበቃል? አስቴር ለምን ፎቶ የሩታ ፎቶ ለምን ትዘቀዘቃለች? ለምን
አንቺ በቃ ያው ደውለሽ በውስጥ አውሪያት። እኔ እግዚአብሔር
ለምን በውስጥ እኔ በውስጥ እንዴ እንደዚህ አይነት አይደረግም እኮ እግዚአብሔርን ምን ሆናችሁ ነው?
እዚህ ጋር አታውሪ ገላኔ።
እኔ እሺ ምን ላድርግ? እሺ ምን ላድርግ?
እኔ አይደለም እንደ post ያደረገች ለምን እነሱ እየወረዱ
እኔ በአልኳት ለመንኳት። እኔ እግዚአብሔርን እኔ ለመንኳት ለመንኳት። በቃ ምንም ማድረግ አልችልም። እኔ እግዚአብሔርን እንደፈለጋችሁ ነው።
ፈጣሪ ትዕግስት ውስጥ
የሩታ ደጋፊዎች ዘቅዝቀዋታል ሀይሚ። ለዛ ነው
No እኛ ማድረግ አለብን እንደ እንደዚህ አይነት okay ነገሩ የባሰ ነው የሚመጣው።
ሲጀመር ማለት ነው አንድ ነገር ወቁ። እነዛ ልጆች ሲጀመር እነዛ ልጆች ማለት ነው ስነ ስርዓት የሌላቸው ልጆች ናቸው። በነዛ ልጆች ሰው ተነሳስቶ ሩታን አንድ ሰው እንዳይዘቀዝቅ ብሎ ተነገራችሁ። ከላስ እኔ አላውቅም።
ባይዘው እኮ ማለት ነው የእኛ ልጆች ራሱ አሽቃባጮች አሉ። የሀይሚ profile የእኛ profile ይጠቀሙና ሌላ ሰውን ይዘቀዝቃሉ። ከዛ ደግሞ ያ ሰው ደግሞ ሀይሚና ብሩክን ይዘቀዝቃል። ብዙ ከብቶች አሉ ለ follow ና ለ like ብለው ማለት ነው። እኔ እንጃ ዘንድሮ ማበዳችን
ይኸውልሽ ጃኒ የንንገርሽ ማሬ ታውቂያለሽ፣ የኛ እግዚአብሔርን ሩታና አብርሽና አይሚ አንድ ናቸው። ገባሽ? እነሱ እንደዚህ የሚያደርጉ ልጆቹ የወረዱ ልጆቹ ናቸው እንደዚህ ያደርጉ ያለ እግዚአብሔርን እኛ
ነው
ሩታ ማዘቀዘቅ አለብን
ብዙ ሰው share አርግቶልኛል። እኔ ብዙ ሰው share አርግቶልኛል። ግን ደግሞ እንዴት ነው ሩታ ወደ ላይ አሁን ወደታችን የሚዘቀዝቁ ታውቂያለሽ? እኔ ሀይሚና
ነገሩ የባሰ ነው የሚመጣ እንጂ አሁንም ሀይሚና ቡራ እውነት ለምን በእኛ ሰበብ ነው ይኸውልህ።
እናትና አባትም ዘቅዝቅ ያለ
ለምን እንደዚህ ይደረጋል?
አያውቁማ።
እኔ እኮ ሰው አይዘቃዘቅ፣ አንዱ በተናገረ እኛ እርስ በርሳችን ችግራችንን እንፍታ ሲባል ሰው ወደ አልሆነ ነገር ነው የሚያስበው። አንዱን ከአንዱ ያጋጥማል፣ አንዱን ከአንዱ ያጋጥማል።
የሩታ ደጋፊዎች ደግሞ አዲስ መጥተዋል። የሩታ ደጋፊዎች ምንም የማይሰሙ
እነሱ ናቸው አሁንም ነገር እያበላሹ ያሉት ልጆቹን እርስ በርሳቸው። እኔ አሁንም ቢሆን እግዚአብሔርን ሩታን የምትዘቀዝቁ የኛ ልጆች እናንተ እግዚአብሔር ልቦናችሁን ይመልስላችሁ። እኔ ምንም አልላችሁም፣ የምሬን ነው። ፈጣሪ ሩታ ማናች? ሀይሚ ማናት? አብርሽስ ማን? ሲጀመር እንዴት ነው በቤተሰብ መሀል አንዱን ሰው ነጥሎ መዘቅዘቅ? እንዴ እንዴት ነው ጭንቅላታችን እንዴት ነው ቆይ የምናሰራው እኛ? እንዴ ምን ሆናችሁ ነው? አንድ ሰው እኮ ማለት ነው አንድ ሰው ከወረደ ግዴታ እኔ መውረድ አይጠበቅብኝም። ዝምታ እኮ ጀግንነት ነው።
ጨረቃ ማለት ነው።
አሁን ብዙ ጊዜ ሸቃላዎች ሩዝን ባረቄ ቀቅሎ ሰክረ ሰክሮ ነው ቲክቶክ የሚገቡት። ምንም ማድረግ አይቻልም። ምክንያቱም ዋይፋ አለ፣ የማንም እየመጡ ይከረብታሉ። ጥፋት ያለበት የሌለበት ምሳሌ እኮ አንዳንድ ሰው ጥፋትን አይቶ እኔ አሁን ስናደድ ብዙ ጊዜ ፎቶ ነው የምገለብጠው። ለምንድን ነው የምገለብጠው? ስናደድ በቃ እልሄን ያበርድልኛል ፎቶ ማለት ነው። ግን ዝም ብዬ ሰውን ፎቶ አልዘቀዝቅም። ግን አዲሶች አሁን መጥተዋል። ሩታ ደጋፊ ማስቀመጡ እኔ ዘቀዝቅ ነበር እኮ፣ እኔ አልዘቀዝቅም። እኔ ብዙ share አድርግቶልኛል። ምን ብዬ ነው እንዴት አብርሃምና ሀይሚ እኮ ለእኔ አንድ ናቸው። ምን ብዬ እኔ ሩታ ወደታችን ማረጋት እንጂ እኮ ይሄኔ ሌላ ሰው ቢሆን
ኦሆ አንቺ ደግሞ አተለቃቅሽ። አንዱ አንዱ ሸኘው አንዱ ስል ደግሞ አንዱ መጥቶ ያለቅሳል።
ዝም በይ አንቺ። ሀይሚ እንደሚወዳት ሩታ ወዳታለሁ እኔ። ለምን እንደዚህ ይደረጋል? እግዚአብሔርን ይከብዳል። ለምን
አልኩሽ። እኔ እኮ እኔ ምንም ማድረግ አልችልም። እግዚአብሔርን እኔ የማደርገውን ሁሉ አድርጌያለሁ። እኔ ምንም ማድረገው ነገር የለም። እንደ እኔ ተናገርኩ ተናገርኩ ነው የሚሰማኝ ሰው አጣሁ። በቃ
እነሱ ቆሻሾቹ የወረዱ ከእነሱ ጋር መውረድ አለብኝ እኔ።
እኔ በጣም ያፈርኩት ማለት ነው ሀይሚና ብሩኬን ከላይ አድርጎ ሩታን መዘቅዘቅ ማለት ይሄ ለእኔ መውረድ ነው። እኔ ምንም መናገር አልፈልግም፣ ምንም ነገር ማለት ነው። ምንም እነዛ ሩታንም አይወዱም አውቀው ነው እነሱ follow በዚህ ሰዓት ብዙ ሰው follow ፈላጊ ነው። ብዙ ሰው view ፈላጊ ነው። ገባችሁ? ይሄንን እወቁ። አንቺ ለማንኛውም አታልቅሽ። አስቱን በውስጥ አውሪ፣ እሷን በውስጥ እኔም ቢያለችኝ እግዚአብሔርን እኔ ምንም ማድረግ አልችልም
እኮ እግዚአብሔርን እሷ guest share አረገች ገባው። አንድ አመት ብሬ መጣ። ለምን እንደዚህ አረገች ስትል ቤቷ ሲገባ ቤቷ ተዘዝጋለች ሩታ።
ገላኔ ማለት ነው። አንድ ነገር ልንገርሽ፣ አሁን እኮ የኛ ልጆች እኮ ስሜታዊ የሚሆኑ ሀይሚና ብሩኬን እኮ guest ሰርተው ነው የሚዘቀዝቋቸው። ወላሂ ላዚም guest ሰርተው ይዘቀዝቋቸው።
ነበርን ነበርን እነዛ
ይኸውልሽ ይሄ ነገር ገብቼ አይቻለሁ። እነ ሙላ ቡና ጨርሳለች እሺ ብሎ ዘጉ። አንዱ ገብቶ ማን እንደገባን እንጃ። እኛ ልጆቹ ገቡና የሆነ ነገር አወሩ። ከዛ መልሳ ዘቀዘቀች ያቺ። ለምን እንደዚህ ይደረጋል? እግዚአብሔርን ለምን ሩታና አብርሽ ምን ለያቸው?
ይኸው ከፈለጋችሁ እነዚህን ዘቅዝቁ። እነዚህ ፎቶአቸው
ለምን ልጆቹ ዘቅዝቁ፣ ሩታ እንዳዘቀዝቁ፣ ሃይሚ እንዳዘቀዝቁ
ፎቶአቸው አለ።
እነሱ እኮ አንድ ናቸው።
ለምን የእነሱን ፎቶ አንዘቀዝቅም? ሁላችንም በኢየሱስ ምን አልዘቀዝቅም። በነገራችን ላይ ፈጣሪ ትዕግስቱን ስጠኝ።
ይኸውልሽ ጨረቃ እግዚአብሔር የፈለጉ ያርጉ። እኔ እነሱ
እኔ አልዘቀዝቅም።
ዝምታዬ
ከርብቼ ነው ማሳያቸው። በእናትሽ ሩታ ሆናብኝ ነው እንጂ፣ ሩታ ሆናብኝ ነው እንጂ ሀይሚና ብሩክ እንደዚህ guest ሰርተው ዘግዝቀው ወላሂ ላዚምን አልተዋቸውም ነበረ። ከቅምቅማያታቸውን አምጥቼ የሚከረብታቸው ቀልድ የለም። በሀይሚና በብሩክ ግን ሩታ ስለሆነች ነው እኔ ዋጥ አድርጌ ጨጓራ የተቃጠለ ዝም ያልኩት። ወላሂ ሌላ ሰው ቢሆን አሳያቸው ነበር።
አልኩሽ እኮ ጃዬ፣ አንዳንዴ ማለት ነው ነገሮችን እንደዚህ ሆነሽ ካላለፍሻቸው ነገሮችን በነገሮች ላይ ስትደራረብ የበለጠ ሌላ ችግር ነው የሚፈጠረው። የምር አንዳንዴ ራሱ መታገስ ጥሩ ነው። እነሱ ሲጀመርም ጋጠወጥ ናቸው። በጣም በጣም መጥፎ ልጆች ናቸው። ደንቆሮ ደደቦች። የሰው ደደብ አለ፣ ግን እንደነሱ ደደብ የለም። ዝምታዬ እንደነሽ የኔ ውድ። አዎ የምር ዝምታ መልስ ነው። ሰው ባላለበት መቼም ሊያውሉ አይችሉም እነሱ።
ጎንደሬዋን ሳቢያት እስኪ፣ ጎንደሬዋን ሳቢያት ከታች። አረ ይኸውላችሁ ጃኒዬ ደህና ነሽ እናቴ? የተሻለሽ ጃኒ?
አለሁልሽ። እኔ ደህና ነኝ፣ ተሽሎኛል።
እንዴት ነሽ አሁን? ተሽሎሻል በደንብ?
አዎ ተሽሎኛል። ፊትም እኮ ልቤ ነበር።
ልጆቹ ማንንም አይወክሉም፣ ግን ደግሞ ማለት ነው ማንንም አይወክሉም ተብሎ ደግሞ እነዚህ
ልጆች እንኳን ደህና መጣሽ ጎንደር። ወይ ደህና ነሽ? እኛ ሲጀመር ማለት ነው የፈለጉትን
ይዘቅዝቁ። እንዴት ናችሁ?
እንዴት ነሽ የኔ ውድ? ደህና ነሽ ወይ? ይኸውላችሁ እግዚአብሔርን ብያችሁ ሩታ ማለት ነው ሩታ ማለት ሀይሚ ናት፣ ሀይሚ ማለት ሩታ ናት። ስለዚህ ሩታ በለጠች፣ ሀይሚ በለጠች፣ እነሱ ሁሌም አንድ ናቸው። ሁሌም ማለት ነው። እንኳን አይደለም ቤተሰብ Even ቤተሰብ ባይሆን እንኳን ሁሉም አንድ ናቸው።
ያው ገላኔን እያስለቀሰች ነው።
ለምን ሩታ በለጠች የሚሉ? ለምን ሀይሚ በለጠች የሚሉ?
እሺ ሰላም ጤና ይስጥልኝ። እንዴት
ገላኔ አታልቅሽ። ለምን ነው የምታለቅሽ? ይከርብቷ እስከፈለጉ
አይደለም አንቺ ስሜታዊ ሆና ነው።
ደግሞ አንቺ ማነው ከርብተሽ መጣሽ? ኧረ እድላችን።
ለምንድን ነው የሚከርብታቸው ነገር ቆሻሻዎች?
ኧረ ሰሙ ቆይማ በውስጥ አንድ ነገር እነግርሻለሁ። ከምር
ፎቶዋችሁ የራሳቸው ፎቶ የራሳቸው
አንድ ሰውዬ ማለት ነው። ዝምታ ቆይ ልንገራችሁማ፣ አንድ ሰውዬ ካናዳ ገብቷል እያሉኝ እኮ ነው አሁን የገባው።
አለ
ሰማሽ? ዝምታ።
ሀይሚን ዘቅዘቃለ ጭራሽ ባይኔ መጣሻታ።
ዋሽቶሽ ነው፣ ዋሽቶሽ ነው። ዝም ብለሽ ዋሽቶሽ ነው። ጎንደሬዋ የኔ ወድ ዋሽቶ ነው። እሺ እንዳታመኝ፣ ማንንም እንዳታመኝ
ሰሙ ማለት ነው። ይሄ ፎቶ ላኪልንና ሁላችንም ይሄን ፎቶ እናርግ profile ምን ይመስላችኋል?
ማንንም አትመኝ፣ ዋሽቶሽ ነው።
ኧረ ወደዛ አታድርጊ። የማ ያማርበት ነው ፎቶ የምታደርጊ ወይ?
የምሬን ነው፣ ላኪልኝ።
አረ ፎቶ ብዙ ፎቶ ነው ያለው ማለት ነው። ብዙ ፎቶ አለ።
እና ታዲያ እሷን አትዘቀዝቁም? አይዘቀዝቁም? ሩታን ከሚዘቀ
ኧረ ወይኔ እግሬ።
እኔ እኮ ብዬው ነበረ። ለማንኛውም ማለት ነው ሁሉም ያልፋል። ተረጋጉ።
አንቺ ጎንደሬዋ ጅነሽ እንዴ! እንዴት ነው ግን የምታስቢው? እንደው ዝም ብሎ መንሸራሸር ያለ ነው ይመስልሽ ግን? ኧረ እንደው አንቺስ ከፋ ማርያምን አለ
የምታረጉት አስለቃሽ እና ምን እናርግ ታዲያ? እነሱ ደንቆሮች እነሱ ነው ደግሞ።
አንቺ እኔ ምን ላድርግ? እኔ የነገሩኝን እኮ ነው የማምነው። መደንገጥ ዝም ብዬ ሲነግሩኝ ከምር
ጅላትሁኝ እመቤቴን ጅላትሁኝ። እንደው እንዲህ ብሎ እንደ ቃል ነው መጓጓዝ አለን የሚመስልሽ እንኳን አትመኛቸው እግዚአብሔርን። እኔ ማንንም አላምንም ሲጀመር ማንንም ማለት ነው። ሲቀጥል ደግሞ ውሸት ነው።
ኧረ ፈጣሪ ያርግልን። ኧረ ዛሬስ ጭንቀት ብቻ እመቤቴ። ኧረ ወይኔ ሰሙን ነው profile ያደረገ ግን እስቲ ቆይ ልያቸው።
ኧረ እናንተ ወዮ እናንተ ፈርዶ አልላችሁም። ምን ከርበቱ
ከምር አላወኳቸውም። ሰሙ እነዚህ ልጆች
እሽቴ ደግሞ ትስቂያለሽ አንቺ ምን አለብሽ?
አያስለቃሿ
አስቴር ነይ ግቢ አንቺ ነይ አንቺ አስቴር ማለት ነው። ገላኔን አስለቅሰሽ አለቅሽም። ነይ ነይ።
ገላንን ጥሪያት።
ምን እጠራታለሁ? ገላኔ እኮ ውስጥ ናት፣ ውስጥ ናት ገላኔ።
የት አለች?
ይኸው ውስጥ።
ና ማማ።
ገላን mute ሽን አንሺ። ገላን mute ሽን አንሺ።
አሁንም ነገር እየፈለጉ ነው። መጣሁ ጨምላቃ።
ህፃኑ ሰው አብዷል ከኔም ጨምሮ።
እናንተ ማጣ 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 እያላችሁ ትወጣላችሁ።
ለቀናል። ገብርኤል እኔ እኔ የመረረኝ ነው። እኔ ልጠፋ ነው። እሰይ።
የት የት ይጠፋለሽ? እንደውም ጥፊ ለቲክቶክ ትገርማላችሁ። እናንተ አልበርጎ መሰላችሁ እንዴ? ገላኔ ሰዎቹን አስገቢ። ገላኔ እናንተ አውሩ። ገላኔ።
አንቺ ምንድን ነው የምትጮይው? ዝም በይ።
ሰላም ሁኚ።
ምንድን ነው ዝም አልሽ እኮ ገላኔ? ለምንድን ነው ግን ዛሬ?
አሁን ነው ከውጭ ገባሁት ማሬ። ውጭ ነበር።
ሰዎች እኮ አንቺን ጠርቶ ጠርቶ እየወጣ እኮ ነው።
ለምን ፈልጉኝ? ለምን ማን ነው የፈለገኝ?
ብዙ ልጆች እየፈለጉኝ ነው አንቺ።
ማናት ፎቶ የዘቀዘቀችው? ማናት? ሰሚራ ናት። ሰሙ።
ሰሚራ እያበደች።
ሰሚራ ናት ዋላ
አንቺ እንትና ማለት ነው፣ ሰላም ማለት ነው። ግቢና ግቢና ቤትሽን አስተካክዪ።
ቤቷ እሷ ምንድን ምን አለ እሷም ቤቷ።
ምን ቤት ነው አስተካክል ትላለች እቺ ደግሞ። ቤቱ ምን ያለ እያበላሸኝ ነው እንዴ?
እናንተ እኔ በጣም አዘንኩ። እግዚአብሔርን እኔ ልወጣ ነው።
ምኑን?
ሊወጣ ነው አልኩ። ምንም አላልኩ።
ለምንድን ነው ምንድን ነው ምን ተፈጠረ ደግሞ? አንቺ ሰላም ማለት ነው። ሰላም ጥፊ ከዚህ። እንዲሁም እኔ አንቺን ማየት አልፈልግም።
ምን አረገች እሷ?
ሰላም ሰላም፣ እንዴት ናችሁ?
ጨረቃ ዛሬ ምን ሆነሻል? እግዚአብሔርን እንጣላለን አንቺና እኔ።
ምን ሆና ነው? ምን አረግሽ ሰላም?
እኔ ቪዲዮ post ቻለሁ። ከዛ
በኋላ እነግርሻለሁ። እኔ በኋላ እነግርሻለሁ። አንቺ ዝም በይ።
ቲክቶክ ላይ ዩቱብ ላይ ራሱ አንድ ሰው ጥሩ ነገር ነው ብሎ ይሰራል። ከዛ ብዙ ሰው
የሀይሚዬ ፎቶ።
አዎ፣ እኔ ቪዲዮ ሰርቻለሁ። ብዙ ሰው ሌላ ሌላ ነገር
ልንገራቸው እናንተ አሁን እኔ ለእናንተ ቅርብ ናቸው፣ እንቀራረባለን ሁላችን ማለት ነው። አንድ ሰው አረገ ብዬ እኔ ማድረግ የለብኝም። እግዚአብሔር አንድ ሰው ሄዶ አይሚ ከነ ሩታ ውስጥ ቢዘገዘጉ እኔ ሩታ መዘገዘግ የለብኝም። ከነሱ
ይሄ አይደለም አንቺ እቺ እያወራች ያለችው ይሄ አይደለም አንቺ።
አይደለም ሁሉም ሰው አረገ ምናምን ትላላችሁ።
ሰላም ስሚ አንዴ፣ እኔ ቪዲዮ ሰርቻለሁ፣ የሚ ቪዲዮ ማለት ነው። ብዙ ልጆች comment ላይ ገብቶ ብዙ ነገር እያወራኝ እኔ የቲክቶክ ሰዎች ሁሉ ጠባቂ መሰልሽ እንደ ጨረቃ? ኧረ ወይ እግዚአብሔርን እኔ ኧረ
ለማንኛውም ማለት ነው አስተር የት ነው ያለችው? አስተር የት ነው ያለችው? አስተርን ጥሯትና ማለት ነው ገዳኔ እግሯ ስር ወድቃ ይቅርታ ትጠይቀኝ። አዎ ትጠይቀኝ። ጥሯት ጥሯት። ያለቅሳለች። የእኔ እናት።
ለምን ጠይቃታለሁ? ለምን ሰሙዬ?
በቃ ይቅርታ ትጠይቅልሽ ትጠይቃሻለች።
ገላኔ ደግሞ በእናትሽ ገላኔ ደግሞ ሌላ ኮሽታ አትፍጠሪ፣ ተረጋጊ።
ገዳኔ ማለት ነው። ገዳኔ ዋናሽ ለእኔ ብለሽ የኔ እናት የኔ ማር የኔ ቾኮላታ ማለት ነው። ተይ ተይ እንትን share አድርግላት፣ share አድርግላት ትምጣ።
መታ ነበር አሁንም ብላ አሁንም ሌላ ነገር እንትን ብላ
የሆነ share አድርግላት። እኔ ነኝ
ተውኝ በቃ እኔ ራሴን አሞኛል። እኔ እግዚአብሔርን በቃ።
በቃ ሲጨናነቁ በኋላ እኔ ማለት ነው ዛሬ በጣም ነው የተቃጠልኩት። በጮጋሬ እኮ ነው ተቃጠለ። ወዮ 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 ወዮ! አንቺ በዚህ ስልክ እኮ አስር እኮ እንትን አትቀርበኝም። በእናትሽ share አድርግላት።
መታ ነበረ፣ መጣው ብላ ነው ሄደችው።
አጥፊ ብለናት እኮ ከቤቷ እኮ ነው የመጣ ነው። አጥፊ ብያት እኮ ወጥታ ነበረ።
ሰላም እንዴት ናችሁ?
ሰላም እንዴት ነሽ ማለት ነው።
ጅሎች እኮ ናቸው። ሄ ስትይ ወይ የሚሉ ሰዎች እኮ ናቸው ጅሎች። ወላሂ ጅሎች ጅሎች ናቸው። ወላሂ ላዚም በጣም ጅል ናቸው። እኔን ጅል አደረጉኝ ዛሬማ። እንደው ውስጥ ለማንኛውም ጨረቃዬ በቃ እንትን ነው ገዳኔ ነገር ነው እና የስማሽ ነው ገዳኔ የኔ ገዳኔ የሚቆምማ
ምን አልሽ?
አንቺ ማች ለጋሰ በቃ እንዴ ቪዲዮ
ሰሙዬ ምን አልሽኝ? እኔ ትቻለሁ። ምን አገባኝ እኔ።
አያት ልቀቅሽ በቃ የኮ ጭንቅላትሽን እሺ share አድርጉላት። አታውቁም እንዴ?
ምን እላታለሁ እኔ? ከፈለገች ታጥፋ፣ ከፈለገች ትተው። እኔ ምን አገባኝ?
ማር እንደዛ ይባላል። ጓደኛሞች እርስ በርሳችን ማስተሳሰብ አለን ሰዎች ማር ደግሞ አውቃችሁ ነው ዝም share አድርጉልኝ እያልኩ አይደል እንዴ?
ለማን ነው?
ማሽን ደውላኝ ነበረ። ወላሂ ሰላም share አድርግላት አስደርጋ ሰላም ከዚህ ቤት ነው የማስወጣሽ። ቶሎ በይ share አድርግላት። ቆንጣ እናታን ደግሞ ዛሬ ምንድን ነው የሚለው? ይሄ እናታን ነገር ብሎታል እንዴ? እንዴ
ይኸው አንቺ share አድርጌያለሁ። ትመጣለች።
ትምጣ። አዎ share አድርግላት ትምጣ። እኔ ፈልጊያታለሁ ትምጣ። እኔ ናታንን ሲያይ ሲያይ ለምን እንደሆነ አላውቅም፣ እሳት ነው የምነደደው ካለ ወላሂ ያስጠላ።
ምን አጠፋ?
እኔን አልወደው አልወድም፣ እሱን አልወደውም ወላሂ አልወደውም።
ዛሬ ምን አለ እሱ ደግሞ?
ዛሬ ርዕሱን አላየሁትም ምን እንደሆነ እያለ ነው።
እኔም አለው እያለ ነው።
የት?
ከሀይሚ ጎን ነኝ ምናምን ስል ነበር።
እኛኛኛኛኛኛኛ ምን አገባሽ እሱን ሲጀመር።
እናንተ ጨጓራ አልቋል። እንደውም ለእናንተ ጨጓራ ለሀይሚ ጨጓራ አይደለም እያልቀኝ ያለው የእናንተ ጨጓራ ነው። እቺ ደግሞ አትወጣም እንዴ? እናንተ ታች ላይ ያለ ሰዎች አስገቢ። ጨረቃ ይመታለች። ሁለተኛ account ላይ ይሄ አንድም ቀን ቢከፉ ባልባፋ አይወጣም። ታኙ እናንተ አልቤርጎ ነው ሲጀመር ቲክቶክ ፖ ይገርማል። ገላኔ።
የሰላም።
በኢሞ ላይ ደውል።
ማን ነው?
ለኔ።
እኔ ስልክ
ታርጋውን አስቀምጣለሁ። ታርጋውን አስቀምጣለሁ።
ሲጀመር ማለት ነው። ሰላም አዳምጪ። አንቺ ሳይሽ እንዲሁም ደሜ እየፈላ ነው። ነይ ውጪ፣ እንዲሁም ነይ ውጪ፣ ነይ ውጪ፣
ተረጋጊ።
ነይ ውጪ። አስተካክለሽ ማለት ነው።
እግዚአብሔርን
ቅድም ያየሁትን ይኸውልሽ፣ ሰላም ቅድም ያየሁትን
አንቺ ኢሞ ላይ እናወራለን። ጨረቃ
ወይ ቪዲዮን private አርጊ፣ ቪዲዮን private አርጊ፣ ወይም ደግሞ እኔ አላቅልሽም። ከፈለግሽ delete ቪዲዮ خلاص።
የማ ቪዲዮ ነው በሱተኝ።
እኔ ያል
እኔ አልፈልጋትም ጭራሽ። እቺ ልጅ አላያትም ጭራሽ በአይኔ ማለት ነው። አልፈልጋትም። አስመሳይ እዚህ follow ለመለቃቀም እዚህ መጥተው ቁጭ ይላሉ። خلاص እኔ በእናንተ ምክንያት ግዴታ መቃጠል አለብኝ እንዴ?
ምን አርግ ነው አንቺ? አየሁት እኮ ጨረቃ የለም እኮ ቤቷ ለምንም ነገር ጨረቃ ምንም ነገር እኮ ቤቷ ውስጥ የለም።
ይኸውልሽ ቤቷ ምንም የለም፣ ግን ሀይሚዬ በለቀቀችው ሆስፒታል ገብታ የተለቀቀው ቪዲዮ ማለት ነው comment ሀይሚዬ ተሰድባለች፣ comment ውስጥ ማለት ነው። ሁለቱም ቡራም ተሰድቧል። ስለዚህ እኔ ደግሞ አልፈልጋትም። ስትፈልግ አታጥፋ፣ ስትፈልግ ታጥፋ። ግን እኔ ልጅቷ ብቻ እኔ ቤት
እሷ comment ጽፋ ነው እንደ ሰላም ጽፋ ነው comment
አይደለም፣ commentator ኦች ናቸው የሚሳደቡት እዛ።
እሺ ቪዲዮ ምንድን ነው?
ደግሞ እኮ ክፋቱ 500 ምናምን ነው የታየው።
ሀይሚ ሆስፒታል ገብታ ማሂ ያለችበት፣ ሀይሚ ሆስፒታል ገብታ ማሂ ያለችበት፣ ከዛ የተጻፈውን ግቡና አንብቡ።
እሺ አስከብት አስከበት፣ እኔ አስጠፋታለሁ። ፍቅር ሰላም ነይ ግቢ። ሰላም አስከበት
No እንትን ታርጎ
እንዳታስገቧት አልፈልግም፣ አልፈልግም፣ እንዳታስገቧት።
Comment ኡን off አርጊ በያት፣ አስተምሯት ካላወቀች።
ሰላም በርለከ ወላ ጮጋራ ነው። ሰላምዬ በእናትሽ አጥፊ፣ የኔ ማር በእናትሽ አጥፊ።
የትላንትና ነው።
ትላንት ወዲያ ነው ያኛው መጀመሪያው ቪዲዮ ነው መሰለኝ።
ማይ የቀረሰችው ነው።
የምር የመጀመሪያ ይሻላል። የትላንትና በጣም ነው ያስጠላኝ።
የኔም ህይወት እኮ እንደዚህ ነው የተሰበረው።
ምንድን ነው የተሰበረው?
የአይሚ እህቶች በጣም
ወግ ማድረግብህ።
ኧረ እባክህ አርገኛ ከቻልክ አንድ ሞክር እኮ።
ስርዓት ይኑር
እኮ የምከተኝ ከሆነ ክተተኝ።
ስርዓት ይኑር።
አልይዝም።
እንዲህ በአንድ ኩርኩም ልገልህ እችላለሁ።
ወይኔ በእናትህ እስኪ ማለት
ባታለን እስኪ ና ምታኝ አንተ።
ኧረ እባክህ ነው እንዴ? እስኪ ሞክር።
ወይኔ ወይኔ ወይኔ። አሰላሙ አለይኩም።
ሱሪ ሱሪ ያወጣ ልጁ።
ምንድን ነው ይሄ የተገለባበጠው? እነማን ናቸው?
እንዴት ናችሁልኝ? በያላችሁ
ማለት ነው የተገለበጠ profile ሽ አውቀሽ ነው።
አይደለም አይደለም።
አንቺ ጨረቃ ተረጋጊ በቃ እሺ ውዴ። እና ከፈለግሽ ደግሞ ልጅቷ ስልክ ቁጥር ካለሽ በውስጥ አወሪያት።
እኔ እኮ ልጅቷን አላወራትም፣ በቃ አልፈልግም። እኔ አላወራትም። ሲጀመር እሷ follow ሲጀመር ሀይሚ ሆስፒታል ያለችበትን ፎቶ የፖሰቱ ልጆች በሙሉ خلاص አልፈልጋቸውም። እኔ አልፈልጋቸውም፣ አይፈልጉም።
ማስሏቸው አምጥቶም ሊሆን ይችላል። እንትን አትበይ በቃ አትናደጂ።
ጨረቃ ማለት ነው። ቤትሽን ገልብጭ። እኔና ሰው ሁሉ ተኝቷል። ፈጣሪ ወይ ጉድ።
እሺ እዚህ ውስጥ ያለ ሰው ወይ የሚያወራ ወይ ቁጭ ብሎ አሁን ደግሞ እንትን የሚያደርግ አይደለም። ሰላምዬ በር ለካለሽ በአላህ አጥፊ ቪዲዮ ፊሃ ማማትል ወደ ኸዊ ማልባቸር መድረሳ መማክላ ለማን ነው አጥፊ ቪዲዮ ማለት ነው። ማሪ አጥፊ አስገበት ጨረቃ ወላሂ አስገበት። ዛሬ እንጣላለን። ጨረቃ አስገበት ቶሎ በይ አጥፊ ቪዲዮን እንትን አድርጌ ጨረቃ አስገቢ ወይ እድሜ ስጭኝ በዚህ ስልክ። ቆይ ሰላም፣ ቆይ መጣሁ። ሙቢ ለጀበናው ተሰበረ። ፈጣሪ ትዕግስቱን ስጠኝ አለ አንድ ሰውዬው። ወይኔ በዚህ ስልክ የሚጠነቁት ሰላም ነይ ግቢ። አንቺ ጨረቃ የምትልሽን ነገር ለምንድን ነው ማሰሚያት?
እናንተ አንዴ እግዚአብሔርን ጨረቃ አንቺ ቤት ሁለተኛ ግን አልገባም። እኔ እኮ እምቢ አላልኩም እኮ አንቺ እሷ እኮ ናት እንደዚህ እየሆነች አለችው እንዴ።
በቃ አጥፍተሻል። አሁን
ምን አይነት ናት? እግዚአብሔርን
አጥፍተሻል።
ለአንቺ ጋር አላወራም። እኔ እኮ አንድ ቪዲዮ አይደለም አጠፋሁት፣ ግን ሶስት ቪዲዮ ነው አጠፋሁት አሁን ማለት ነው። ግን እኔ ሁለተኛ ጨረቃ ጋር አላወራም። እግዚአብሔርን
እኔ አስታርቃቸዋለሁ። በቃ ዝም በይ፣ አስታርቃቸዋለሁ። خلاص አስታርቃቸዋለሁ። ዝም በይ። ሴትዮዋ እየደወለች ነው። ቆይ ሄሎ ኤፊ ዘነኻ okay bye። እሺ ሰላም ደግሞ ለምንድን ነው የምትወጪው? ምን ሆናችሁ ነው ደግሞ? አረ ወላሂ ነገር እንፍታና ግቢ። ፈጣሪ ትዕግስቱን ስጠኝ። እናንተ በዚህ በዚህ እያላችሁ ሰው ጭንቅላቱን አታሳምሙ በእናታችሁ። ሰላም የብር ይጣላል። ነይ ሰላም ሰላም ነይ። ጨረቃ ሞትሽ ነሽ። ጨረቃ እኮ በጣም ተናዳለች። ሰላም ማለት ነው። አትፍረጀት፣ ወላሂ አትፍረጀት። እንደ እሱ እኮ ልባችን እየተሰበረ ነው። ገብቶሻል? ሰውዬ ተረጋጊ እሺ። እኔ ማር ሀዩዬ፣ እኔ ማር እሺ። ራሴንማ ምን እጠበቃለሁ ብለሽ ነው? ቀንና ማታ ማቃጠል ነው ስራችን። ነይ ግቢ አንቺ ጨረቃ። ሰላም ነይ ግቢ። ወላሂ እንጣላለን። ሰላም ነይ ግቢ። ሰላም ነይ ግቢ። አስገብቼሻለሁ። ነይ ግቢ። ወይኔ ጉዴ! እናንተ ጮጋራችን እየቃጠልን ነው እንደምንኖረው። ምን ሆናችሁ ነው? አንቺ ጨረቃ ምን ሆነሻል? እናንተ ደግሞ ገዳኔ ገዳኔ
في
أنا رو برا ماي كما هين مامادو 2 دقيقة ماي برا 5 دقيقة بس برا برا። አንድ ነገር ልነግርሽ፣ በእኛ መሀል አንድ ነገር ሊፈጠር አልፈልግም። ተግባባን? አንቺና እንትና ለመጠላት የለባቸው። ወላሂ ምር ነው፣ ቀልድ አይደለም። Serious ወላሂ።
እኔ ምንም አላልኳትም እኮ። እነሱ ከወረዱ ከእነሱ ጋር መውረድ አለባት እንዴ? እኔ ሀይሚና ሩታ እኮ በአንድ አይነት ነው የሚያቸው። እኔ
ነይ ነይ ግቢ አስተር
ማድረግ የለብኝም እኮ ማሪ።
በቃ በቃ ተይው፣ ነገሮቹን ተይው። እሷም እኮ በጣም ተናዳለች፣ ስሜታዊ ሆና ነው ለመዘቅዘቅ
እነሱ በጣም የወረዱ ናቸው እንደዚህ የሚያደርጉ፣ የሀይሚ ፎቶ የሚዘቀዘቁ የወረዱ ልጆቹ ናቸው። እግዚአብሔር እኔ ከእነሱ ጋር እንትን ማለት የለብኝም።
አልማ እንትና ነይ ግቢ፣ አስተር ነይ ግቢ። ዛሬ ወላሂ ላዚም ሁለተኛ አንገናኝም። ወላሂ ነው የምላችሁ። ዛሬ የምትምለኝን ነገር
እኔ እኮ ምንም አላልኳቸውም። በቃ ፎቶ አንዘቀዘቅ፣ በቃ ከእነሱ ጋር መውረድ የለብንም እኛ። እነሱ አጠፉ፣ እኛ እኔ ሩታ መዘቀዘቅ አለብኝ እንደ እጄ እኔ ሀይሚና ሩታ እኮ አንድ ናቸው።
ስሚ፣ እሷ በጣም ስሜታዊ ሆናለች። እውነቱን ብነግርሽ እኔ ራሱ ስሜታዊ እስከሆንኩ ደረጃ ማንም በዘቅዘቅ ወላሂ ነው የምልሽ፣ ማንም ሰው ቅር እንደማይለኝ ነው።
ገላኔ ቆይ ስሙ አንዴ፣ ስሙ አንዴ ገላኔ፣ እኔ እና አንቺ አሁን አይደለም የተገናኘ ነው።
No.
ብዙ ነገር እናወራለን።
እንገናኝ አስቴር፣ ለምን እንደዚህ ማድረግ የለብንም እኮ፣ የወረደ ልጆቹ ጋር መውረድ የለብንም እኛ።
አይደለም። ስሚኝማ ስሚኝ፣ በጣም ይቅርታ። በመጀመሪያ በነገራችን ላይ እኔ አላስወጣሁሽም፣ ራስሽ ነሽ ዘለሽ ወጣሽው። እኔ ተናድጄ በተናደድኩበት ሰዓት ሰሚራ ቤት ገብቻለሁ። ለሰሚራ ተናግሬያለሁ። በኋላ እንዳትቀየሙ ብያለሁ። ሙና ጋር ሄጃለሁ። ጨረቃ አለች። ለሁሉም ተናግሬያለሁ። ዝም ብዬ አይደለም የዘቀዘቅኩት። ሲቀጥል ደግሞ ያዘቀዘቀኝ ምን እንደሆነ ልንገርሽ። ሄድኩኝ፣ ሙና ገብታ የለመነች ነበረ። ገብታ ስትለምን ሰምቶ ሰምቶ ውሎ ከወጣች በኋላ ዥልጥ የዥልጥ ልጅ መታ እዚህ ትለማመጣለች እንዴ? የእኛ ደካማ ጎን እኮ ሩታ ነች። ለምንድን ነው በደካማ ጎናችን የመጡት አሉ። አሀ፣ የእነሱ ደካማ ጎን ሩታ ከሆነች ብሩክና ሀይሚ ደግሞ የእኛ ደካማ ጎን እንደሆኑ ለእኔ የተሰማኝ ስሜት እንዲሰማቸው ብዬ ነው እንጂ የመዘቅዘቅ ሱስ ኖሮብኝ ወይ ደግሞ ሩታና ሀይሚ ማለት ለእኔ አንድ ናቸው። ግን የመዘቅዘቅ ሱስ ኖሮብኝ አይደለም። ቤቴ ውስጥ ማንም ሰው ተዘቅዝቆ ማያውቅም እስከ ዛሬ። ሳልዋሽ የምናገረው አንዴ ብቻ፣ እሱንም በራሴ ፎቶ የተነሳ ነው አምጥቼ ልጅቷን ያዘቀዘቅኩት እንጂ የመዘቅዘቅ ሱስ ኖሮብኝ አይደለም። ግን ደግሞ የእነሱ ደካማ ጎን ሩታ ከሆነች ለእኔ የተሰማኝ ስሜት ለእነሱ በተራ እንድሰማቸው ብዬ ነው ሩታን አምጥቼ የዘቀዘቅኩት። የመዘቅዘቅ ሱስ ኖሮብኝ አይደለም። እኔ ተበሳጭቼ ሁሉም ቦታ ቤት የገባውኝ እየተናገርኩኝ፣ አንቺ ደግሞ መተሽ እኔ ላይ ዘለልሽብኝ።
አስቴር፣ እኔ እንዴት እንደደነገጥኩ ማቻየሽ ብሬ እንደዚህ ስትናገር እኔ መጀመሪያ ቤትሽ ገብቼ አላየሁትም። አንደኛ እኔ አንቺ ጋር አልገባም እንደዚህ አድርገሽ እግዚአብሔርን አልፈልግም እኔ።
ዘዶ በውስጥ ጽፋልኛለች። ዘዶ አትግቢ አትግቢ። ምክንያቱም ለእኔ የተሰማኝ ስሜት በሰዓቱ ለእኔ የተሰማኝ ስሜት
እግዚአብሔርን እንደዚህ ሩታ ከዘቀዘቅሽ አልገባም። ለምን እኔ ሀይሚና ሩታ ለእኔ አንድ ናቸው።
ይስደቡኝ፣ እኔ አይመለከትኝም። ለምን የኔን ወስዶ አይዘቀዘቁም ከፈለጉ? እኔ ምንም አይመስለኝም።
ከፈለች ልጆቹ ፎቶ ካገኘ ዘቀዘቅ ልጆቹ ምን አገባ?
ነገርኩሽ እኮ።
ይኸው እንትና የሻጣ ሰሚራ
አይደለም እኮ፣ አሁንም አልተረዳሽኝም። ደካማ ጎናቸው ሩታ ከሆነች ለእኔ ደግሞ ደካማ ጎናችን ብሩክና ሀይሚ ናቸዋ። ስለዚህ ለእኔ የተሰማኝ ስሜት ለእነሱ እንዲሰማ ነው ያደረግኩት። አለቀ በቃ።
ምንም የባሳ ነው የሚመጣ እንጂ ምንም አይሰማ። እነሱ ባለጌ ስለሆኑ ባለጌ ናቸው፣ ባለጌ ናቸው እንደዚህ የሚያደርጉ ማለት ነው። ምንም አቅም follow ፈልጎ ነው ሌላ ነገር።
እዚህ ቆይ፣ ለጌጥ ነው እንደ ፎቶ ደቅኛ የሚቀመጠው? የራስን ፎቶ እንትን አላለም እንዴ? አልፖስትም፣ የቤተሰቦችን አልፖስትም። ለጌጥ ነው ወይስ ፎቶ ለማየት ነው? ከልብ ስለምወዳቸው ነው ያደረግኩት። ስለዚህ በምወደው ሰው ለመጡብኝ እንዴ?
አስቴር ንገርሽ፣ ፎቶ ቢዘቅዝቅ አንዱ መጥቶ ይዘቀዘቃል እንጂ ምንም ፋይዳ የለም እኮ፣ ይሄ ምንም ፋይዳ የለም። የባሰ ነው የሚመጣ። ግን ከኛ ውስጥ ደግሞ ይሄ ማድረግ የለብንም እኛ። ልጆቹ ፎቶ ካገኛል ፎቶ ዘቅዝቅ የልጆቹ።
ማለት ነው። አስቴር ምንም ነገር አታወሩ፣ ለጠላት ቦታ አትስጡ። አስቴር አንቺም በስሜታዊ ሆነሽ ነው ዘቀዘቅሽው፣ ይገባኛል። ስለዛ ገላንዬ እኔ ማር አንቺም ታዩ እና አፉ ተባባሉና ወደ ራሳችሁ ተመለሱ። እሺ እኔ ማር እና ምንም ጭቅጭቅ
ሰሚ እኔ አልጠቀየምኳትም። አስቴር በሰኔ ፎቶ ሲዘቀ በጣም ነው የደነገጥኩት። እግዚአብሔር።
በቃ ተይ፣ እኔ ስሜታዊ ሆና ነው ወላሂ፣ በጣም ስሜታዊ ሆና ነው። እኔ ያኔ ወጥቼ ነው ወላሂ የእነሱን ፎቶ ይሄኛውን ዘቅዝቄ profile አስቀምጬ የእነሱ ቤት ሄጄ እነሱ እስቲ ለእኔ የተሰማኝ ስሜት ተሰማታል ወይ ሄጄ ሲያይ ማንን ዘቅዝቅ የሚፈራ መሰለሽ እንዳላለችኝም ጭራሽ። ወይኔ ሰሚራ በጣም ነው ያቃጠለችኝ። ወላሂ ላዚም በጣም ነው።
ነገርኩሽ እኮ ፎቶን አመተሽ ብዘገዝጊ ምንም ላይመስላት ይችላል። እኔ ደግሞ ሰምቼ ነው ደካማ ጎናችን በሩታዬማ አይመጡብኝም ማለት ነው። ስለዚህ ደግሞ እኔ ደግሞ ለጌጥ አይደለም ያስቀመጥኩት፣ አካውንቴ ውስጥ ያስሞላሁት ለጌጥ አይደለም። እሺ፣ ዝም ብዬ እንዲህ ሲያደርጉ ለማየት አይደለም ያደረግኩት። ስለዚህ ለእሷ ደግሞ ደካማ ጎና ሩታ ከሆነች ለእኔም ደግሞ ደካማ ጎኖች እነሱ ናቸው። ለዛ ለእኔ የተሰማኝ እንድሰማት ነው።
ወዮ ወዮ።
እንዴት እንዳቃጠሉ።
በቃ አሁን ማለት ነው አፉ ተባባሉ፣ እንደመጀመራችሁ ፋበሉ፣ አትደባበሩ።
ኧረ በእናትሽ ሰሙ፣ ምንም ሲጀመር የሚያጣላንም ነገር የለም። እኛ ተጣልተን አናውቅም። ግን እኔም በሰዓቱ ስሜታዊ ሆኜ እሷ ደግሞ ብሬ መታ ስትናገር ተነስተ እኔ ሲጀመር እየፈላብኝ ነው ጭንቅላቴ፣ የሆነ ነገር ነው የነገረኝ ያለው። እሷ ደግሞ በዛ መሀል መታ ጮኸችብኝ እኔ ላይ።
እናንተ እኔ አሁን እና ብዙዬ ወላሂ ብዙዬ ማለት ነው ቅር ብለኝ ነው ከቤቴ የወጣችው። ገብቶሻል አይደለ? ሀይሚና ብሩኬ ተዘቅዝቆ ማዘቅዘቅ አንድ ማራጥ አይደለም ብዬ ሳወራት ብዙዬ ቤት ነቅላ ወጣች ማለት ነው። አሁን ቅር ብለኛለች እሷ ራሷ ማለት ነው። እሷ ራሷ ገና ይቅርታ ለመጠየቅ ገና ገና ዋትስአፕ ላይ ሄድን ነው። ወላሂ ምሬን ነው።
ደውሎ ማያውቀው ሰው ነው ቀጥታ የደወለልኝ። ከየት ከየት ስልክ እንደወሰደ የማንንም አላነሳው። Text ሁላ በ inbox የተላከልኝ ነው፣ አልመለስኩም። ለምን? በቃ ማናገር ስለማልፈልግ።
እናንተ ማለት ነው ተስማሙ።
እኔ የተሰማኝ ማን አወቀ?
አጠገቤ ስላለች ነው
ሲጀመር የውስጤ ማናወቀ፣ በሰዓቱ ያናደደኝ ማናወቀ እንዴ?
እኔ የለውም። እሺ ስትወጡ በቃ እኔ የለውም። አስቱ ገላን።
አቤት።
እኔ የለውም። እሺ ሴትዮ አጠገቤ ስለሆነች ነው።
በቃ እስኪ ሁላችሁ በጣም ወጣ እንጂ እንትን አትሁኑ። ወላሂ የምር ነው። እሱ ካየ እንደ መጀመራችሁ ፋ ማለት ነው። እንደ መጀመራችሁ share share እያደረጋችሁ ፋ ማለት ነው። ከዚህ ውጪ ሌላ ነገር ጭቅጭቅ ማለት ነው እንዲመገብ አልፈልግም። እና ደግሞ እንትን ሰሙ አስገቢያት፣ አስቴር እድሜ ያለሽ ነው። በዚህ ስልክ ሰሙ ሱሱን አስገቢያት ማሪ።
ገብታለች።
አንቺ ሰሙ ጭራሽ ልጅቱን ታጋርገሽ ቦስተሽ ዘቅዝቀሽ ልጆቹ መልሳ ዘቅዝቃ ልጅቱ ቤቷን ከፍታ ማለት ነው። አሁን ሁለተኛ ገብታ እናንተ ተው።
ማነው የዘቀዘቀው?
እችን የዘቀዘቃችኋትን ልጅ ማለት ነው ታጋርጋችሁ ስለዘቀዘቃችኋት ተላይ በወጥታ ነበር አስጠፍተናት። አሁን መልሳ ቤቷን ከፍታ ሀይሜና ብሩኬ ዘቅዝቃ እያወራች ነው። አረ በፈጠራችሁ ተው፣ ማስጠፋት ይሻላል። መልሳችሁ እናንተ የዘቀዘቃችሁ እንዴት ነው ታዲያ?
እኔ መቼ ዘቀዘቅኳት? እኔ እኮ profile አስቀመጥኳት እንጂ አስተካክዬ እንደውም አዎ።
ልጅቷ አትሰማም ሰሙዬ፣ ወላሂ ልጅቱ ማለት ነው። ባለፈው ደግሞ ሀሳብ ራሱ እኮ አትቀበልሽም። የና አብረሽ ደጋፊ ጋር እኩል አትቆጠር። እናትና አባት ዘቅዝቃ የአብርሽን አባት አርጋ የፍቅርን እናት እነ ፍቅርን አርጋ ባለፈው ላይ ብላይ ዘቅዝቃ የሞትን ከፍታ ዝም ብላ ትስቃለች።
Profile ማስቀመጥ ራሱ በጣም
እብድ ናት ልጅቱ።
እኔ ስሚኝ፣ እኔ
ጤነኛ አይደለችም። ሀቢብቲ እብድ ናት ልጅቱ።
አልፈልግም ሲጀመር።
እኔ ሲጀመር ማለት ነው እኔ ሲጀመር ማለት ነው የእነሱን አካውንታቸውን ቅድም screenshot አድርጌያለሁ። እሱን አምጥቼ ዘቅዘቅ ያለው አላነሳውም። ያነሳሁት የሩታን ብቻ ነው። የእነሱን አላነሳውም።
አይሰሙም። የኔ ውድ ብታያቸው ማለት ገብተሽ እንኳ የሆነ አስተያየት ራሱ እኮ አይቀበሉሽም። ምን ጓደኞቿ ሶስት
ሲጀመር ማለት ነው። ሶስት ሶስት አዳምጪ። እኔ መጀመሪያ ገባሁ። አዳምጪ። እኔ መጀመሪያ በትልቁ account ሄጄ ገባሁ። አስገባችኝ። አስገብተኝ አወራታለሁ። ምን ትለኛለች? ዝም በይ ትለኛለች። እንዴ እያወራሽ እኮ ነው። አዳምጪ። መጀመሪያ አይነት ነው ዝም በይ ብለን እኔ አልኳት። እኛ አድናቂም ሆኖ የእናንተን ሩታ ፎቶ የሚዘቅዝቅ ከሆነ ጅል ነው። እናንተ መሆን ጅል አትሁኑ፣ ከጅል ጋር አትዘቅዝቁ። የሰው ፎቶ ስላለ እኛን እኮ ሰድባን ወጣችሁ ብለን ለተጀልት አልነገረችም። ወላሂ እኔ አልሰደብኳቸውም። እኔ እንደዛ ነው አልኩት። የእኛም ልጆች ፎቶ የሚዘቅዝቁ ጅል ናቸው፣ ግን ፎቶ መዘቅዘቅ ጅልነት ነው አልኩት። ይሄ ጥፋት ነው እንዴ? አዎ ጅልነት ነው ፎቶ መዘቅዘቅ ብዬ።
አቤት እኔ ማለት ነው አራት ጊዜ ነው የገባሁት። አራት እገባለሁኝ፣ የሆነ ጥያቄ ጠይቃቸው ያወርዱኛል፣ መልሰው ያስገቡኛል፣ ያወርዱኛል። አራት ነው አምስት የገባሁኝ፣ ግን ሀሳብ ራሱ አይቀበሉም ልጆቹ።
እኔ
ራሱ አይመስሉኝም።
እንደዛ ነው ማለት ነው። ሱሱ ማንሰ ምን እንደሆነ ታውቂያለሽ? ሀይሚ ለብሩኬ እንትን ለስራ ነው እንጂ የፈለጋት ሀይሚ ለትዳር አይደለም። ብሩኬ አሁን ሚስቱ ጋር መጥቷል። አሁን ሚስቱ ጋር ነው ያለው። እናንተ ተቃጥሎ አዎ እያለች ስታወራ ነው በጣም ህንድ ውስጥ አስገባችኝ። ላጥ ብዬ ወደ እግሯ
አስገብቼ መሰለሽ ለምን የዘቀዘቅሽው ስላት ኪያ የምትባል ልጅና ማን ትበል ሰላም ትበል ሩታን ዘቅዝቀዋል። ሰሚራ ደግሞ የምትባለው የሀዘን ካላደረገኝ ሰርባናለ ያሉ ጠይቅ ስጠይቃቸው እኔ እኛ መጀመሪያ ሩታን ዘቅዝቀው ነው የሚያዘቀዝቅ ነው አሉ።
ይሄ እኮ ስድብ ነው እንዴ? ይሄ ስድብ ሆነ እንዴ? ሶሶ ይሄ ፎቶ
ፈጣሪ ሆይ አሁን ደግሞ እንግዲህ የኛ ልጆች አሁን ደግሞ ሀይሚ ተዘቅዝቃ ዝም አይሉም። እንግዲህ አሁን ቅውጥ ሊል ነው በይ ደግሞ እንደ ፈጣሪው ኧረ እኔ እድሜ ያስጠላኝ አሁንስ።
አይዞሽ ሱሱ እየበቃ እኔ እኮ ሲጀመር ላነሳው ነው ወላሂ አልዓዚም እነሱ ቤት እሄዳለሁ ብዬ ነው እንደዛ ያደረኩት እንጂ ልዘቅዝቅ አይደለም።
ገብቶሻል ነው የባሌና የኔ ፎቶ
አንቺ አሁን ብታነሺውም ቀድሞ የኛ ልጆችም አሁን እኮ አይተውም፣ እርግጠኛ ነኝ። አሁን ሀይሚ ተዘቅዝቃ ዝም ይላሉ ብለሽ ነው እንዴ?
እሺ አሁን እኮ የኔ ይሄኛው ማንሴ ይሄኛው ከሆነ ያነሳል። ሱሱ ሚገረድ ገባሽ? ሱሱ
ኧረ እኔ እንጃ አላቅላችሁም አቢብቲ። በነገራችን ላይ አሁን እኮ የሀይሚ ደጋፊዎችም ዝም አይሉም። አሁን እንግዲህ ጉሮ የሚያፈሩት ሀይሚ ተዘቅዝቃ ዝም አይሉም። ቅውጥ ነው የሚለው እንግዲህ
ሲጀመር አሁንም ቢሆን ድጋሚ አመጣው ከዘቀዘቁ ገብርኤል ማንም አይፋታቸውም፣ ማንም አይፋታቸውም። ድጋሚ አመጣው እንዲዝግ አደረጉ።
እንኳን ሀይሚ ተዘቅዝቃ አይደለም እናንተ ዘቀዝቋል።
ባለጌው ነው። አንቺ ንግግራችሁ ራሱ ያስጠላል። እግዚአብሔርን ይሄ እኮ follow ፈልጎ ነው እንጂ ሌላ ነገር አይደለም። እግዚአብሔርን ወይ ሩታ ወዶ አይደለም።
በጣም የሚያስጠሉት መራ ወላሂ ባለፈው እኔ መራራ መራ በጣም ነው የሚደብሩት። አንቺ ባለፈው ማን ሰድቦ አወጧት ተቤታቸው ተው ፎቶ አዘቅዝቁ ስትላቸው ማለት ነው። እኔንም እንደዚሁ እናት ለምን ትዘቀዝቃላችሁ? ሙዚቃ ከፍተው የሚሞትበት ሙዚቃ ከፍተው እየሳቁ ይጫወታሉ። በጣም ሞኝ ናቸው። ሶስት ናቸው፣ አራት ጓደኞች አሏት አብረዋት ማለት ነው የሚያጨበጭቡ። ጤነኛ አይደሉም እውነት። ፈጣሪ ወይ
ወይኔ ፈጣሪ፣ ወይኔ ፈጣሪ ወይ ዘንድሮ
አካውንቱን ማቃጠል አይቻልም። ትልቅ ነው እንደ አካውንቱ። እኔ ለነገሩ አካውንቱን አላየሁም።
እነዛ አንቺ እኮ ደግሞ እንደዚህ ገብተሽ እኮ የሆነ serious የሆነ ነገር አውርተሻቸው ለማስረዳት ሀሳብ አይቀበሉም። ሀሳብ ቢቀበሉሽ እኮ በፕሮግራም አረጋግተሽ ለማስጠፋት ትሞክሪ ነበር። ሀሳብሽን ራሱ አይቀበሉሽም። ስንት ያፈረጡ ይመስልሽ እየወጡኝ እኔ ጭራሽ ሀሳብ አይቀበሉም።
ግማሹ እኮ አማርኛ አይችልም። ግማሹ አማርኛ አይችልም። ምድረ ኮልታፋ እንደ ራሴ እየሰማሁ እኮ ዥሌጥ የዥሌጥ ልጅ አሉ ደግሞ ይከፋዎች።
እሱ profile ያልተቀየረም እንደ ቦታ ቀይሩኝ እናንተ profile ቀይራለሁ። አሁን
ምን አረግሽ?
ቦታ ቀይሩኝ። ሀይሚዬን አድርጊያታለሁ ብቻዋን አልመጣም።
አልተቀየረም።
Profile ሽ ሳይሆን ስሚ፣ profile ሽ ሳይሆን እዛ ታጋርገሽ ልጅቱን ዘቀዘቅሽበት ላይ ሃይሚን ስለለጠፍሽ ማለት ነው። በዛ ነው ሃይሚን ስለለጠፍሽ ነው። ሃይሚን ታትለጥፊ ልጅቱን ብቻ ዘቅዝቂ። ሃይሚን ከላይ አድርገሽ እሳቸውን ስለዘቀዘቅሽ ነው።
በጣም ያስጠላል እናቴ ወላሂ በጣም ነው። አሁን ተቀይሯል።
ተቀይሯል።
አዎ
ግን ቤትሽ ውስጥ ያለ የዘቀዘቅሽ ካለ አጥፊ ሳሚራ፣ የእኔ እናት።
ያው አሁን እያጠፋሁ ነው የምተነሳው ነው የማጠፋው። ሱሱ ሂጂ ሂጂ፣ ልጅቷ አንስታለች። አንቺ ላይ
እኔ የምላችሁ ምን መሰላችሁ? ላ እንደዛ ሳይሆን እናንተ ልጆቹን ትትዘቀዝቁ ሃይሚን ከላይ አትለጥፉ። ለምን አሁን ሌሎቹም ሩታን ብቻ እንወዳለን የሚሉ ልጆች ሃይሚን ከላይ ካዩ ወስደው ሃይሚን ይዘቀዝቃሉ። እነዚህ እናንተ ልጆቹን ብቻ ዘቅዝቁ፣ ሃይሚን ከላይ አታርጉ። ሃይሚን ለጥፋችሁ ካዩ ለምን ነው ብሎ መልሶ ሃይሚን ይዘቀዝቃሉ። ስትለጥፉ ፎቶ ስትዘቀዝቁ ሃይሚን አታርጉ ከላይ።
አንድ ቁጥር የምትጻፈው ማናት? ሃይሚ።
እኔ ምን አይነት ቅንጭላት እንዳለው አላውቅም። የሰው ልጅ ሰውን የሚዘቀዝቅ ሰው እኔ አላውቅም። ብቻ ቱክቱክ አጥፍቶ መውጣት ይሻላል።
ሰላም አዲስ ሰውን ሰላም በሉ መጀመሪያ። እንትን ነው ለመቅዳት እንዲመችሽ ነው።
እንዴት ነሽ?
Profile ሽ ሌላ፣ ውስጡ ሌላ።
እንዴት ነሽ? አንቺ ራሱ ቆይ ቆይ፣ እቺ ልጅ ቤቷ ልግባ።
እኔ አይ ቤቷን ገብቻ አይቻለሁ። Profile ሏ ላይ ሌላ ነው፣ ውስጡ ላይ ሌላ ነው፣ ስሟም ሌላ ነው።
ተዛዝቃለች። ውጭ ውጭ፣ አንቺ ውጭ፣ ነገር እንዳታመጪ እናቴ ውጭ።
ቦልኪያት ሞድሬተር ነኝ ነገር
አውርጃት። እች ልጅ የሚገርማችሁ ማለት ነው ሙስሊም ናት፣ ግን ባለፈው ምክር አድርገናት ፎቶ እንዳዘቀዝቅ ብለናት የባስ እየባሰባት ፎቶ መዘቅዘቅ ላይ አታስገቡች ልጅ፣ ጨረቃ family ውስጥ አታስገቡች ልጅ። መጀመሪያ አጥፍታ ነው እንጂ የሃይሚና ብሩኬውን ነበር የምትቦስተው ማለት ነው። እንደዛ አይነት ሰው ጋር አብራችሁ አታወሩም፣ አትዝቀ
አያስፈልግም እንደዚህ አይነት ሰው ውስጥ።
ፎቶ
አሁን እነሱ ናቸው
ነገር ያመጣሉ። አሁን እንግዲህ ይቺ ፎቶ ዘቅዝቃ guest ላይ ስተዋሩ ቤቷን ሲፈትሹ ሂደው ይዘቀዝቃሉ የኛ ልጆች።
ጤነኛ ሰው አጣሁ። በቃ ቲክቶክ ላይ ምንድን ነው ጥቅሙ? እናንተ እኮ ስታስቡት ማለት ነው ፎቶ የተዘቀዘቀ።